የፌዴራል ህብረት ስራ ኮሚሽን ከተቋቋመባቸው ዓላማዎችና በተግባር እየሰራ ካላቸው ስራዎች አንዱ ለማህበራትና ለዩኒየኖች ክትትልና ድጋፍ ማድረግ የሚለው ተጠቃሽ ነው። ኮሚሽኑ በዚህ ረገድ በርካታ ስራዎች እንደሰራ መረጃዎች ቢያሳዩም በ2011 ዓ.ም መጨረሻ አካባቢ ግዢ የተፈጸመበትና በ2012 ዓ.ም ለ50 ዩኒየኖች ተሰራጨ የተባለው የሰርቨርና ሶፍትዌር ዝርጋታ ግዢ ላይ ጥያቄ የሚያስነሳ ጥቆማ ደርሶናል። ይህ ጥቆማ ከአጋር አካላት በተገኘ ድጋፍ የተደረገው ግዢ ብዙ ክፍተቶች አሉበት የሚል ነው።
በባንክ ዙሪያ ማህበራትን ከዩኒየን፣ ዩኒየንን ከማህበራት ለማገናኘት systematically ለመዘርጋት የታሰበ ዕቃ ነው። ግን ሄዶ አቧራ ነው ጠጥቶ ያገኘ ነው። አቧራ በልቶ ነው የተገኘው።
በዚህ የተነሳ ከ30 ሚሊዮን ብር በላይ ማለት ነው ያለ አግባብ ተቋሙ አሁን አገልግሎት ላይ ለሌለ፣ ለማይሰራ፣ ምንም ሳይረጋገጥ አንድ ዓመት እንኳን ቆይቶ ይስራ ይስራ ሳይረጋገጥ ነው፣ ይስራ ይስራ ሳይረጋገጥ ክፍያ እንዲፈጸም ነው የተደረገው።
ከደረሱን ጥቆማዎችና መረጃዎች ተነስተን የጨረታው ሂደት ጤናማነትን ለማየት ሞክረናል። ለማጣራት የሞከርነውም የጨረታውን ሂደትና ውጤት እንዲሁም አሸናፊዎች ያቀረቧቸው ግዢዎችና አሁን ያለበት ሁኔታ የሚለው ነው። ግዢው ሲፈጸምም አሁንም ተቋሙን በምክትል ዋና ዳይሬክተርነት የሚመሩት አቶ አብዲ ሙመድ ማብራሪያ እንዲሰጡን ጠይቀናቸዋል።
ሃርድዌሩ ላይ ሶፍትዌር ለመጫን በአንድ ላይ ጨረታውን አውጥቶ አንድ ድርጅት እንዲወዳደር ለምን አለ? ሁለት ድርጅት ለየብቻ እንዲሆን ለምን ተፈለገ?
እንግዲህ እኔ ዝርዝር እንትኑን አላቅም። ይሄንን ለምን ሁለት እንዳስፈለገ፣ ለምን እንዳስፈለገ technical የሚሰሩ ወይም ስራ የሰሩ ሰዎች አሉ።
ጨረታ ሂደቱም ላይ እርስዎ ምንም መረጃ የለዎትም?
ብዙ ብዙ involve አላረኩም፣ እኔ አላረኩም።
እርስዎ የፈረሙበት፣ ገንዘብ የጠየቁበት
ሁለት እንትኖች አሉ።
እሺ፣ እነሱን አስታውሱ እስቲ። እርስዎ ምንና ምን ላይ ነው የፈረሙት?
አንደኛው የዚህ 10% ክፍያ ስራ ገብተው ከሰሩ በኋላ ከእንትን እንዲከፈል ነው፣ ከልማት ባንክ እንዲከፈል ነው አንዱ።
10% ማለት ስንት ነው?
እንግዲህ የስራው 10% ማለት ነው። ስራ ገብተው 10% ማለት ነው።
የአንደኛው ማለት ነው።
የአንደኛው፣ አዎ።
ጥሩ፣ እርስዎ ወደ ፈረሙት ጉዳይ ነው። እሺ፣ እርስዎ ለ10% ለሶፍትዌሩ ነው ለሃርድዌሩ አሸናፊ ነው የፈረሙት?
I don't know፣ ከሁለቱ ከአንዱ ነው የፈረምኩት።
ለአንዱ 10% ማለት 2 ሚሊዮን ምናምን ምን ማለት ግን እዚህ ጋር 9 ሚሊዮን ብር የፈረሙበት አንድ ሰነድ አለ።
ይሆናል።
9.6 ሚሊዮን ብር ፈርመው ወጪ እንዲሆን ወደ ለልማት ባንክ የተላከ ደብዳቤ ላይ አለ። ይሄን ያስታውሱልኛል? አብዲ ሙመድ እርስዎ ነው ይሄ ደብዳቤ?
ይሆናል፣ ትክክል ተሰርቶ የተሰራበት።
እርሶም ከእርሶ ውጭ ያሉ ኃላፊዎችም በነበሩበት ጊዜ ለተመሳሳይ ክፍያ
ክፍያ ይፈጸማል። ስራውን ከሰሩ እኮ ምንም የለውም፣ ይሄ ችግር የለውም።
ክፍያውን በስንት ጊዜ ነው የፈጸሙት? የተፈጸመው?
ብዙ ነው። ብዙ
አንድ አመት ነው አይደለ? Guarantee ሰጥቶ የነበረው?
አዎ።
ግን በ3 ወር ውስጥ ነው ክፍያ የተፈጸመው። አጠቃላይ ክፍያ አመት guarantee ካለ
በ percent የተከፋፈለ ይመጣል። በዛ percent መሰረት ይከፈለዋል ማለት ነው።
እኮ ስራው active መሆኑን አረጋግጣችሁ ነው አይደለ?
Active፣ አዎ።
ስራው active ነው እንዴ?
Active ነው።
ስራው ሶፍትዌሩና server ኡ ይሰራል እንዴ?
ለምን አይሰራም?
የት ይሰራል? ለምሳሌ የት branch እስቲ
ያው በፈለከበት ሞዴል፣ አንድ ሞዴል ሄደህ check አድርገህ ማየት ትችላለህ።
Check ላድርግና እዚህ ዜና ላይ እንደማይሰራ ያረጋገጥኩባቸውን ላካት።
Okay።
ለአንዴ እንኳን ተጠቅማችሁበት ታውቃላችሁ?
አይ፣ ለስራ አላዋልነውም እስካሁን።
ለምንድን ነው ያላዋላችሁት?
እንግዲህ አላለቀም ነው የሚሉ እነሱ፣ በየጊዜው ይሞክሩታል። አላለቀም ነው እያሉ ነው ያሉት።
እንደተቀመጠ በአጋጣሚ አዳማ ነበር ስልጠናው የሚሰጠው፣ ተወስዶ ስልጠና እንድናደርግበት ተደረገ። ከዛ በኋላ ግን የሚጎሉት ነገሮች ነበሩ። እነኚህ እነኚህ ነገሮች ቢስተካከሉ በሚል feedback ወስደው ተመለሱ። ከዛ በኋላ አገልግሎት አልሰጠም።
በአካል ሄደን ካረጋገጥነው ባሻገር የተወሰኑ ክልሎች የሚገኙ ህብረት ስራ ዩኒየኖችን በስልክ ደውለን ባደረግነው ማጣራት አብዛኞቹ ለአንድም ጊዜ ሳይሰሩ ከአገልግሎት ውጪ መሆናቸውን አረጋግጠውልናል።
ምንም እየተጠቀምና ዝም ብለው ቁጭ ብለዋል።
እስካሁን ድረስ?
አይሰራም። መጀመሪያ ተሞክሮ ነበር፣ ከዛ አልሆነ።
Server እና ሶፍትዌር ይሰራል እንዴ?
አይ፣ እየሰራ አይደለም። ተረክበናል። እየሰራ አይደለም።
ከመጣ ጀምሮ ማለት ነው።
እየሰራ አይደለም። አዎ።
አይሰራም። አዎ አይሰራም።
እንደዚሁ ቁጭ ነው ያደረጋችሁት?
ምን ማድረግ አይቻልም።
አይሰራም።
ምንም ከመጣ ጀምሮ?
አዎ፣ አልሰራም። ስራው ይስተካከላል ተባልነው፣ በዛ መሰረት ነው የቆመው። እንደውም ባለፈው ሌላ እንኳን ልናሰራ ብንል ይስተካከላል ብሎ እንደገና መልሰን የቆምነው። አገልግሎት አይሰጥም።
ከኛ በታች ያለ የፋይናንስ ኃላፊው አለ።
ይሰራል ነው በቃል ነው ይሄን ያሉት። ስለዚህ ይሄንን በማድረግ ብቻ ነው ክፍያውን የፈጸማችሁት ይሰራል የሚለውን እንትን?
ክፍያው እንዲፈጸም ያደረጋችሁ?
እኔ አጠቃላይ ስርዓቱን ጠብቆ በየደረጃ ያለ አመራር አይቶ አረጋግጦ ሲያመጣ እንጂ አሁን እያንዳንዱ ታች የተተከለ server በትክክል መስራቱን አለመስራቱን ላረጋግጥ አይችልም። ከኔ በታች ያለ ባለሙያ ግን አረጋግጦ check አድርጎ ባመጣው ነገር ላይ ነው ውሳኔ መወስነው ነው።
ስለዚህ ያው የሚያረጋግጥሎት ግን በወረቀት መሆን አልነበረበትም ታዲያ? በሰነድ አለ ነው መጥቶ አስቸዋለሁ የተረጋገጠ ነው ብሎ በቃል ነው የሚነገር።
ያው እኮ በእንትን ክፍያዎቹ እኮ ያ ተረጋግጦ ሲያልቅ አይደለ እኔ የምፈርመው
እኮ። ስለዚህ በሰነድ እንደሚሰሩ አረጋግጦሎታል ማለት እንችላለን ነውስ በቃል ያረጋገጠው ነው እርስዎ በሰነድ ፈርመው ክፍያ እንዲፈጸም ያደረጉት?
እኔ በቃል መጥቶ ሰርቷል ሄደን ገጥመናል ብለው ሰነዶቹን አያይዘው አንድ ላይ ሲመጡ እኔ ፈርመው።
ሰነዶቹ ምንድን ናቸው? ያዩት ሰነዶች?
ሰነዶቹ ለምሳሌ የዚህ የስልጠና ከሆነ ስልጠና
አይ እዚህ server ኡ ላይ ነው። አሁን ሶፍትዌሩና በሚመለከት ያጸደቁበት
አንዱ ግዢ ነው። ለምሳሌ ግዢ ነው። ሰነዶቹ እኛ ጋር ይገባል አይደለም? እኛ ጋር ይገባል። ያ እኛ ጋር መግባቱን ተረጋግጦ ግዢው ተፈጽሞ እኛ ጋር ገብቶ በሞዴል 19 ተያይዞ ሲመጣ በዛን ጊዜ ገብቷል እላለሁ።
ከ5 ዓመት በፊት የተፈጸመውን ይህን ግዢ የታዩበትን ክፍተቶችና ተጠያቂነት እንዲረጋገጥ በማድረግ ረገድ የውስጥ ኦዲት ከፍ ሲልም የገንዘብ ሚኒስቴር ሚናቸው የጎላ ነው። ነገር ግን ምንም አይነት መረጃ ሳይኖራቸው መቆየቱንና ገና በቅርቡ ምርመራ መጀመራቸውን ነው ያረጋገጡልን።
ኮሚቴ እንዲዋቀር ለማድረግ የሆነ መረጃ መገንዘብ መረዳት ያስፈልጋል። የሆነ ደረጃ ምንድን ነው የተረዳችሁት እዛ ቦታ ላይ የሶፍትዌር ግዢውና ስርጭቱ ምንድን ነው የሚል መረዳት ነው እናንተ።
አዎ ምን መሰለሽ፣ ያው ጥሩ ነው ጥያቄ። አሁን እዚህ ቤት ያለው አንዱ ትልቁ problem ፕሮጀክት ኦዲቶች ናቸው። የፕሮጀክት ግዢ ነው ይመስለኛል። እናንተ ነው ማለት detail ኡን ስላላወቅኩት ነው። አሁን ቢሆን አሁን ይመስለኛል የምልህ አንዳንድ ነጥቦች ላይ detail ማላቃቸውን ነገር እንደዚህ ለጋዜጣ እንትን አውጥተህ መስጠት ትንሽ ከባድ ስለሚሆን ማለት ነው። እኔ እስከምረዳው ድረስ የፕሮጀክት ኦዲቶች ሰነዶች አንዳንዴ በግብርና ስር ሊኖሩ ይችላሉ፣ ወይ ደግሞ ረጂ ድርጅቶች ስር ሊኖሩ ይችላሉ። እነዛን ሰነዶች መሰብስቦ እዚህ ማምጣት ማለት ነው። መጀመሪያ አንተ አንድን ነገር ስራ ለመስራት እያንዳንዱ full resource ያስፈልጋል። ይቅርታ፣ ሙሉ መረጃ ሊቀርብልህ ይገባል ማለት ነው። ያን መረጃ እየተባልክበትን አግባብ ለማየት ሙሉ መረጃ ይቀርባል። እኔ ግን እንደ በአጠቃላይ የውስጥ አንደኛ ይሄ detail ያየው አንድ ባለሙያ የኔ ልጅ አለ፣ እሱ ወጣ ብሎ ነው እንጂ እዚህ ጋር ነበረ። ያንን detail መረጃ እንዲያይ ሀሳቡን ሰተነው እሱ እንደውም ከመርማሪ ፖሊሶች ጋራ ሙከራ አድርጓል። ግን ከአቅሙ በላይ ስለሆነ ነው ያን ጉዳይ outsource አደረግ ነው። Outsource ተደረገ። በገንዘብ ሚኒስቴር እንደው ገንዘብ ሚኒስቴር ባለሙያዎች ገብተው እንዲሰሩ ምናምን ተብሎ አቅጣጫ ተሰጠበት ማለት ነው።
ያወቅነው በቃ የ server ና hardware ግዢ መፈጸሙን አውቀናል። ይሄ ግን ያው ኦዲት ልዩ ኦዲት አድርገን እንድንሰጥ የተጠየቅን ስለሆነ እሱን ኦዲት አድርገን ለፌዴራል ፖሊስ ወንጀል ምርመራ ሪፖርቶቹን እየላክንና በምርመራው አልቆ ለአቃቢ ሕግ እንደተላከ ነው መረጃው ያለኝ።
እንትኖቹ ግኝቶቹ ምን ያሳያሉ? ምን ያመላክታሉ?
እሱን ለመግለጽ እቸገራለሁ። ገና ምርመራው ያላለቀ ስለሆነና በእነሱም ጠያቂነት የተሰራ ስለሆነ በእነሱ በኩል ለመግለጽ አሁን እቸገራለሁ። እሱ
የፌዴራል ህብረት ስራ ኮሚሽንን በሚመለከት የደረሰን ጥቆማና ያደረግነው ማጣራት ከሰርቨርና ሶፍትዌር ግዢ በተጨማሪ ወደ ሌሎች ግዢዎችም የሚወስደን ሆኖ አግኝተነዋል። በተለይም በ5 ዓመታት ውስጥ ሶስት ህንፃዎችን በኪራይ የመቀያየር ሂደትና ዋጋውም ላይ ጥያቄን የሚያጭር ችግሮችን ተመልክተናል። የዚህን ዝርዝር መረጃዎች ደግሞ በሌላኛው ዘገባችን እንመለስበታለን።